የዛሬ የሐምሌ 12 2017 የጥቁር ገበያ ምንዛሪዎችን ይዘንላችሁ መጥተናል። እንደተለመደው ከ18 ያላነሱ በጥቁር ገበያ ዋና ዋና የሚባሉ ምንዛሪዎች በኢትዮጵያ በስንት እየተዘረዘሩ ይገኛሉ ወይም ውለዋል የሚለውን የምንመለከት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ እያለን እንጀምራለን። የ USD ዶላርን እንጀምራለን። አንድ USD ዶላርን ስንመለከት በዛሬ ቀን ዕለተ ቅዳሜ ሐምሌ 12 በመዘርዘር ላይ የሚገኘው አንዱ የ USD ዶላር በ161 ብር ከ4684 ነው። 100 USD ዶላር ደግሞ 16,146 84 በመዘርዘር ላይ ይገኛል። ተመልካች አድማጮቻችን፣ ትላንትናና ዛሬ በንጽጽር ጭማሪን አሳይቷል። በመቀጠል የምንመለከተው የዩሮን ምንዛሪ ይሆናል። ዩሮን ስንመለከት አንድ ዩሮ እየተዘረዘረ የዋለው ዛሬ በ187 ብር ከ73 00 ነው። 100 የዩሮ ምንዛሪ ደግሞ 18,773 ብር በመዘርዘር ላይ መዋሉን ያገኘነው የኢትዮጵያ Black Market website መረጃ ያመላክታል። ቀጥለን የምንመለከተው ደግሞ የእንግሊዙን ፓውንድ ስተርሊንግን ሲሆን አንዱ የፓውንድ ስተርሊንግ በስንት ሲዘረዘር ዋለ ካላችሁኝ 216 ብር ከ53 20 በመዘርዘር ላይ ውሏል። ቀጥሎ የምንመለከተው ተመልካች አድማጮቻችን የስዊስ ፍራንክን ይሆናል። አንዱ የስዊስ ፍራንክ ጭማሪን አሳይቷል። አንዱ የስዊስ ፍራንክ ዛሬ ሐምሌ 12 ዕለተ ቅዳሜ በመዘርዘር ላይ የሚገኘው 201 ብር ከ48 55 ነው። 100 የስዊስ ፍራንክ ደግሞ በ20,148 ከ55 በጥቁር ገበያ በመዘርዘር ላይ እንደዋለ ያገኘነው መረጃ ያመላክታል። ቀጥለን የካናዳ ዶላርን ስንመለከት አንዱ የካናዳ ዶላር በ117 ብር ከ77 05 ሲዘረዘር 100 የካናዳ ዶላር ደግሞ 11,777 ከ05 በመዘርዘር ላይ ነው የሚገኘው። ቀጥለን የአውስትራሊያ ዶላርን ስንናገር አንዱ የአውስትራሊያ ዶላር በ105 ብር ከ1263 ሲዘረዘር 100 የአውስትራሊያ ዶላር ደግሞ 10,512 ከ63 በመዘርዘር ላይ እንደዋለ ያገኘነው የዕለተ ቅዳሜ የሐምሌ 12 መረጃ ያመላክታል። ተመልካች አድማጮቻችን፣ እየነገርናችሁ ያለ ነው የዛሬን የሐምሌ 12 የዕለተ ቅዳሜ 2017 የምንዛሪ መረጃዎችን ነው። እንቀጥላለን። የቻይና ዩዋን እናገኛለን። አንዱ የቻይና ዩዋን 22 ብር ከ47 95 ይዘረዘራል። 100 የቻይና ዩዋን ደግሞ 2247 ከ95 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ተመልካች አድማጮቻችን የአረብ ሀገራት ምንዛሪ ሲሆን የአረብ ሀገራት ምንዛሪም የተወሰነ ልዩነት አላቸው። ቀደም ካሉት ቀናቶች ጋር ስንነጻጸር የኩዌት ዲናርን ስንመለከት አንዱ የኩዌት ዲናር 528 ብር ከ33 94 እየተዘረዘረ ውሏል። 100 የኩዌት ዲናር ደግሞ 52,833 ከ94 እየተዘረዘረ ነው ያለው። ዲርሃምን ስንመለከት አንዱ ዲርሃም ስንት ገባ ዛሬ ሐምሌ 12 ዕለተ ቅዳሜ ካላችሁኝ በ43 ብር ከ93 76 ይዘረዘራል። 100 ዲርሃም ደግሞ 4393 ብር ከ76 በመዘርዘር ላይ ነው የሚገኘው። የሳውዲ ሪያል እንመለከታለን። አንዱ የሳውዲ ሪያል 43 ብር ከ0529 ሲዘረዘር 100 የሳውዲ ሪያል ደግሞ 4305 ብር ከ29 በመዘርዘር ላይ ነው ያለው። ቀጥለን የምንመለከተው ተመልካች አድማጮቻችን የኦማን ሪያልን ሲሆን አንዱ የኦማን ሪያል 419 ብር ከ6664 ሲዘረዘር 100 የኦማን ሪያል ደግሞ 41966 ከ64 በመዘርዘር ላይ ይገኛል። የጆርዳን ዲናርን ስንመለከት አንዱ የጆርዳን ዲናር 227 ብር ከ93 51 ይዘረዘራል። 100 የጆርዳን ዲናር ካላችሁ ደግሞ 22793 ብር ከ51 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ተመልካች አድማጮቻችን የባህሬን ዲናር ነው የሚሆነው። አንዱ የባህሬን ዲናር በመዘርዘር ላይ የሚገኘው በ428 ብር ከ21 40። 100 የባህሬን ዲናርስ ካላችሁኝ ደግሞ 42,821 ብር ከ40 በመዘርዘር ላይ ይገኛል። ቀጥለን የምንመለከታቸው ደግሞ ምንዛሪዎች የብር ተመናቸው በኢትዮጵያ ብር ሲዘረዘር ከ50 ብር በታች እየተዘረዘሩ የሚገኙትን የ Turkish ሊሬ፣ የ Egypt ፓውንድ፣ የየመን ሪያል፣ የእስራኤል ሽቅል፣ የኢንዲያ ሩፒ እንዲሁም የፓኪስታን ሩፒን በማከታተል የምንነግራችሁ ይሆናል። ከ Turkish ሊሬ እንጀምራለን። አንዱ የ Turkish ሊሬ በኢትዮጵያ ብር በ3 ብር ከ99 66 ሲዘረዘር 100 የ Turkish ሊሬ ደግሞ በ399 ብር ከ66 ይዘረዘራል። በመቀጠል የምንመለከተው የ Egypt ን ፓውንድ ይሆናል። አንዱ የ Egypt ፓውንድ በ3 ብር ከ26 72 ሲዘረዘር 100 የ Egypt ፓውንድ ደግሞ 326 ብር ከ72 ይዘረዘራል። የየመን ሪያል ስንመለከት አንዱ የየመን ሪያል ዛሬ ሐምሌ 12 ዕለተ ቅዳሜ 2017 ዓ.ም ሲዘረዘር የዋለው በ66 ሳንቲም 98 ነው። 100 የየመን ሪያል ደግሞ በ66 ብር ከ98 በመዘርዘር ላይ ውሏል። የእስራኤልን ሽቅል ስንመለከት አንዱ የእስራኤል ሽቅል በ48 ብር ከ1309 ሲዘረዘር 100 የእስራኤል ሽቅል ደግሞ 4813 ብር ከ09 ዛሬ ዕለተ ቅዳሜ ሐምሌ 12 ሲዘረዘር ውሏል። ሌላኛው ምንዛሬያችን ደግሞ የፓኪስታን ሩፒ ነው። አንዱ የፓኪስታን ሩፒ በኢትዮጵያ ብር በ56 ሳንቲ ከ67 በመዘርዘር መዋሉን ያገኘነው የጥቁር ገበያ የኦንላይን መረጃ ያመላክታል ማለት ነው። ተመልካች አድማጮቻችን፣ እንግዲህ የዛሬን የሐምሌ 12 የዕለተ ቅዳሜ ውሉን በተመለከተ በጥቁር ገበያ በምን ያህል እየተዘረዘሩ ይገኛሉ የሚለውን ስትከታተሉ ቆይታችኋል። የዚህ YouTube ቻናል አቅራቢ በፊቱ ኤዱ መረጃ 2 በሚለው YouTube ቻናል የተለያዩ የምንዛሬ መረጃዎችን በማቅረብ ስትከታተሉት የነበረ የመረጃ ጣቢያ ነው። ወደዚህ shift ሆኗል። በዚህ የተለያዩ መረጃዎችን፣ የቢዝነስ መረጃዎችን፣ የምንዛሪ መረጃዎችን፣ የተለያዩ ከመኪና ጋር የተያያዘ መረጃዎችን ስትፈልጉ እዚህ ቻናል ላይ ሁሉንም በአንድ ላይ ታገኛላችሁ። ቻናሉን subscribe በማድረግ እንዲሁ እንድታበረታቱንና የምንፈልገውን ያህል ቁጥር እንድንሞላ እንድታግዙን፣ በዚህ አጋጣሚ ቤተሰብ እንድትሆኑ እንዲሁ ለወዳጅ ለዘመድ በማጋራት እንድትተባበሩን ስንል በማክበር እንጠይቃለን። በተጨማሪም ደግሞ በምን ዙሪያ ላይ ቪዲዮ እንድንሰራላችሁ እንደምትፈልጉ እንዲሁ ሀሳብ አስተያየታችሁን አስቀምጡልን። በነገው ቀን እንዲሁ በ black market ያለውን መረጃ እንዲሁም ሌሎች መረጃዎችን ይዘን እንመጣለን። እስከዛው በያላችሁበት የዓለም ጫፍ ሰላም ሁኑ።